ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ያላችሁ ወይ? እኔ በጣም ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ስለ ሄሉና ስለ አብረሽ አንዳንድ ነገር ማለት ፈልጋለሁ። በነገራችን ላይ ማታ ስለ አብረሽ አውርቼ ነበረና ያው የሩታ ወንድም ለምንድን ነው የከለከላት ምናምን ነገር ብዬ የሩታ ወንድምን ወቅሼው ነበረና አሁን ደግሞ የሩታ ወንድም ትክክል መሆኑን ተረድቻለሁ ማለት ነው። ሁለተኛ ነገር ደግሞ ሄሉ ያው እንግዲህ አዲስ አበባ ነች፣ አዲስ አበባ ሄዳለች ማርክን ለማየት ማለት ነው። በነገራችን ላይ አዲስ አበባ ሄደች ማለት አብረው ይሆናሉ ማለት አይደለም። ይህንን እውነቱን ማወቅ አለባችሁ። ሁለታቸው ሄሉና ማርክ አብረው መሆን አይችሉም። خلاص ያለቀ የተዘጋ ፋይል ነው ማለት ነው። የተዘጋ ፋይል መክፈት አያስፈልግም። ግን አዲስ አበባ ሄዳለች ማርክን ለማየት በጓደኝነት በቃ እነሱ በጓደኝነትን መዝለቅ ይችላሉ፣ መኖር ይችላሉ። የአንድ ሀገር ልጆች እስከሆኑ ድረስ ምንም ችግር የለውም። ያው ምንም ማድረግ አይቻልም። እና ስለ አብርሽና ሩታ ማለት ነው ያው ወንድምየው ማታ ምን አገባው እሱ እናት አባት ከፈቀደ ምናምን ነገር ብዬ በጣም ነው የተቸሁት። እና አሁን ደግሞ ትክክል ነው ብዬ አስቤያለሁ። ምክንያቱም እሱ አብርሽ ያልገባው ነገር አለ። አብርሽ አልገባውም በነገራችን ላይ የወንድሟን ፍላጎት ማለት ነው። ስለዚህ ወንድምየው የሚፈልገው በቃ እሷ በስርዓት እንድትሄድ ነው የሚፈልገው ወንድሟ ማለት በስርዓት ስላችሁ አብርሽ ሽማግሌ ልኮ ነው ከሱ ጋር ያኔ በስርዓት እንዲኖሩ የሚፈልገው ወንድምየው ማለት ነው። አብርሽ ደግሞ ይሄንን ነገር የገባው አይመስለኝም። ቤተሰብ እንግዲህ ፈቀደልኝ አለች፣ እናትና አባት ፈቅደውልኛል፣ ያልፈቀደልኝ ወንድሜ ነው ብላለች። እና ወንድሞችን ታውቃላችሁ መቼ ስለ እህታቸው ያላቸው ክብር እህታቸውን በስርዓት እንድታገባ ምናምን በጣም ነው የሚፈልጉት ማለት ነው። ከቤተሰብ ከእናት አባት በላይ ወንድም ይፈልጋል፣ እውነት ለመናገር ማለት ነው። ያው ወንድምየው የፈለገ በቃ አብርሽ ሽማግሌ እንዲልክ ነው። አብርሽ ደግሞ ይሄንን ነገር የገባው አልመሰለኝም። በባለፈ እንግዲህ እንዳወሩት እነሱ ካልተስማሙ ምናምን ነገር ብላለች ሀይሚ። ሰምታችሁ ከሆነ በቃ ሁለታቸው እኮ አብርሽና ሩታ ከተስማሙ እኮ በቂ ነው። ሌላ ሰው መስማማት እኮ አያስፈልግም። ፈለኳት ፈቃደኛ ነች ብሎ ካለ እኮ ሽማግሌ መላክ ቀጥታ መላክ እኮ ይችላል ማለት ነው። ከቤተሰብ ጋር መተዋወቅ ምንም ነገር የሚያስፈልግ ነገር አይደለም። እውነት ለመናገር ሽማግሌ ከላከ በኋላ በስርዓት ከራሱ ጋር ልትሆን ትችላለች። ስለዚህ የሩታ ወንድም ምንም ጥፋት አላጠፋም ሀቂቃ ግን አዎ ከዚህ በፊት ግን የት ነበረ የሚለው ነገር አልዋሽም። ያው አጥፍተዋል። እስከ ዛሬ ድረስ ያን ሁሉ ቪዲዮ ሲሰራ አባይ ቲቪ ላይ ስትቀርብ ያን ሁሉ እንዴ ከመቼ ማን ፈቅዶልሽ ነው ምናምን ነገር ብሎ መቆጣት ይችል ነበረ። ምናልባት ወይም ደግሞ እሷንም አላገኘም ሊሆን ይችላል። ያው ሰው ቡታጀራ ስለነበረች አያውቅም አያገኛትም የት እንዳለች፣ ለዛም ሊሆን ይችላል። ያው አሁን እንግዲህ አግኝተዋት ይሆናል ይህንን ያለው። ስለዚህ አብርሽ ያው ሽማግሌ መላክ አለበት። በቃ እናንተ ከተፈላለጋችሁ ምንድን ነው እንዴ? በቃ ይደብራል እኮ ሀታ ለተመልካች ራሱ በጣም ይደብራል። አሁን በተለይ የእናንተ ተመልካቾች ዛሬ በአዲስ ቪዲዮ ይመጣሉ፣ ዛሬ የሚያስደስት ነገር እናያለን ብለው ሲመጡ ሲያስቡ እናንተ ደግሞ የምትመጡት ያለቀሳችሁ ምን እያላችሁ ነው የምትመጡ። ስለዚህ ለእነሱንም ደግሞ ማሰብ አለባችሁ ማለት ነው። ደግሞ ለተመልካችም ራሱ ይደብራል እንዴ ሁሌ ማልቀስ፣ ሁሌ እንደዚህ ከዚህ ገባ ከዚህ ወጣ እንዴ ሰውም ደግሞ በቃ አዳርላ በጣም ይጠፍሸዋል። እውነቴን ነው የምላችሁ። እና ያው ይዞ መጥፋት ይሄ ይዞ መጥፋት ወንጀል ነው። የራስህን ያላደረካትን ሴት ይዘህ ጠፋህ ማለት ትልቅ ወንጀል ነው፣ ትከሰሳለህ። እውነቴን ነው። አሁን ራሱ ጠብቁ። ምክንያቱም አብረው ተያይዘው ነበረ ሲሄዱ ያየሁኝ። በኋላ ወይ ወንድምየው መጥቶ ይደርስባቸዋል። ከዛ በኋላ ይዟት ጠፋ ይዟት ጠፋ ያው ተብሎ እንደሚሰራም አትዘንጉ ማለት ነው። እውነቴን ነው የምላችሁ፣ ይሄ ትክክለኛ ነገር ነው። ስለዚህ ወንጀልም ስለሆነ ይዞ መጥፋት ይሄ ተገቢ አይደለም፣ ለራሳችሁ ጥሩ አይደለም ማለት ነው። ስለዚህ ይህን ሁሉ ከማድረግ በቀላሉ ሽማግሌ መላክ ቀላል ነው ማለት ነው። በቃ ሁሉንም ችግር ይቀርፋል ማለት ነው። ስለዚህ ሽማግሌ ላክ ምንድን ነው በቃ እናንተ ከተፈላለጋችሁ የምትዋደዱ ከሆነ በቃ ሽማግሌ መላክ እኮ ነው ከእናንተ የሚጠበቀው፣ ከአንተ የሚጠበቀው አብርሽ ማለት ነው። ስለዚህ ሽማግሌ ላክ እንዴ! እኛም እኮ ተወናበድን እኮ ተወናበድን፣ አወናበዳችሁን እንዴ! እና አሁን እኔ የምፈራው እንደው እንደ ሄሉ እንዳይሆን ነው። በነገራችን ላይ እንደ ሄሉ ያን ሁሉ ሆነ ሆነ ሆነው አሁን እንግዲህ ያው አብረው እንደማይሆኑ ነው የተሰማው ማለት ነው። በጣም የገረመኝ በነገራችን ላይ እውነት ለመናገር እኔ መጀመሪያ ላይ እውነት መስለውኝ ነበር። ከዛ ደግሞ ሀገር ደውዬ ሳጣራ ውሸት እንደሆነ ሰማሁ። ያው እንግዲህ ለእናንተም ነግሬያችሁ ነበረ አልሰማ አላችሁኝ እንጂ ማለት ነው። ስለዚህ ያው ሄሉና ማርክ በነገራችን ላይ እነሱም ጥሩ ሰው ናቸው። በቃ በእህትነትና በወንድምነትን መቀጠል ይችላሉ። ያው ከሚዲያ ትመጣ ምናምን ነገር የምትሉት ነገር የራሷ ቻናል ክፈቱለት፣ ክፈቱለት እንዴ! በቃ ብዙ የሚያውቃ ሰው አለ፣ ብዙ የሚወዳት ሰው አለ። በተለይ በተለይ በእሷ ናፍቆት በጣም የተጎዱ ልጆች አሉና የራሷ YouTube channel ክፈቱላት። በራሷ YouTube channel ትምጣ። በእናንተ YouTube channel የማትመጣ ከሆነ ማለት ነው። ስለዚህ የራሷ ቻናል ሊከፈትላት ይገባል። ብዙ ተመልካቾች አሏት፣ በጣም የሚወዷት ማለት ነው። ስለዚህ ለእነሱ ስትል መምጣት አለባት። የሰው ልብ መስበር ደግሞ ቀላል ነገር መስሎ እንዳይታያችሁ ማለት ነው። ገባችሁ አይደለ? ስለዚህ ይህንን ነው ልላችሁ የምፈልገው። አብርሽ ሽማግሌ ላክ፣ በቃ በቃ ሽማግሌ ላክ። እውነቴን ነው እንዴ አበዛኸው እኮ አንተ ደግሞ ምንድን ነው? በቃ ወንድምየው በቃ ስርዓት ክብርን ፈልጎ ነው። በቃ በስርዓት እንድትሄድ ፈልጎ ነው። በስርዓት ከአንተ ጋር ልትሆን ፈልጎ ነው የከለከለው ማለት ነው። እኔ ማታ አሰብኩኝ ማለት ነው። ምን ብዬ ነው ምንድን ነው ብዬ አስቤ ማለት ነው። በቃ ሳስበው ወንድምየው ትክክል እንደሆነ ነው የተሰማኝ ማለት ነው። ገባችሁ? ምክንያቱም በቃ እኔ ብሆንስ የሚባል ነገር አለ። አሁን ብዙ ጊዜ እኔና እናቴ አባቴ በሆነ ነገር እንትን ስንል ወንድሜ ደግሞ የሆነ ይገባል ጣልቃ፣ እንደዚህ ይሄ ልክ አይደለም ምናምን የሚባል ነገር፣ እነሱ ያላወቁትም ነገር ደግሞ ወንድሜን ያስተካክል ነበር ማለት ነው። ስለዚህ ወንድም ያው መከታ ነው። ስለዚህ ለእህቱ በጣም ትልቅ ክብር አለው ወንድ ልጅ ማለት ነው ለእህቶቹ በጣም። ስለዚህ ወንድሟ ትክክል ነው ብዬ ነው የምናገረው። ስለዚህ አብርሽ ሽማግሌ ላክ፣ ላክ፣ ሽማግሌ ላክ። እኔ እውነት በውስጥ ሽማግሌ ላክ እለው ነበር። ያው ትንሽ ተደባብረናል ከሱ ጋር ማለት ነው። ስለዚህ ያው የምታውቁት ልትኖሩ ትችላላችሁ እና ሽማግሌ እንዲልክ መንገር አለባችሁ። እሱ ደግሞ ችግሩ ማለት ነው ያው ሰው ሲለው ይሰማል። ሰው የሚለው ነገር እኮ ይሰማል አብርሽ በነገራችን ላይ። ስለዚህ ሽማግሌ ላክ። ወንድሟ ምንም ጥፋት የለበትም። እንደውም ደግሞ ይዘህ መጥፋት የለብህም ማለት ነው ያለባችሁ። ምክንያቱም ለራሱ ጥሩ ስላልሆነ ማለት ለራሱ ጥሩ አይደለም። እውነት ለራሱ ጥሩ አይደለም። እኔ በነገራችን ላይ record አደርግለታለሁ። ምክንያቱም እኔ ስለሱ በጣም ያሳስበኛል ማለት ነው በጣም። ስለዚህ በወንጀል እንዳይያዝ እንዳይከሰስ እንትን ማለት አለበት፣ መጠንቀቅ አለበት ማለት ነው። እውነቴን ነው የምላችሁ። እኔ አሁን ተያይዘው ሲሄዱ ስላየሁኝ በጣም እየፈራሁ ነው። ምክንያቱም እንዳይዙት እንዳይ በቃ በወንጀል እንዳይያዝ ማለት ነው። ከባድ ነው፣ ከባድ ነው በጣም። እና ያው የዛሬ ቪዲዮ ይሄንን ይመስላል። ያው ሄሉ እንግዲህ አዲስ አበባ ላይ ሽሮ ጉድ እያለች ነው። ያው ነገርኳችሁ ሁሉንም ነገር፣ ከማርክ ጋር ያለ ነገር ሁሉንም ጨርሰዋል። በእህትና በወንድምነት ይኖራሉ። ከአሁን በኋላ ፍቅረኛሞች ናቸው። ጥንድ ሆነው ይመጣሉ እና ጥንድ ሆነው ይመጣሉ የሚባል ነገር የለም። በቃ ይሄን ነው ልላችሁ የምፈልገው። ሰላም ሆኑ ሁላችሁንም። ሰላሙን ያምጣልን። ሰላም ለሀገራችን ለኢትዮጵያ ይሁን።